بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ዓቂደቱል ዋሲጥያ አራተኛው ክፍል ነው። የመጨረሻው ክፍል ላይ ያቆምነው አላህ Subhanahu Wa Ta'ala ራሱን በሚገልጽ ጊዜ ቁርአን ላይ ነፊና ኢስባትን ሰብስቧል እያል ከዛም ሱረቱል ኢኽላስ ላይ አላህ Subhanahu Wa Ta'ala ራሱን በሚገልጽ ጊዜ እዛም ላይ ነፊና ኢስባትን ሰብስቧል። ለምሳሌ ቁል ሁወ አላሁ አሐድ፣ አላህ አንድ ነው ብሎ ሲል ይሄ ኢስባት ነው። አላሁ ሰመድ ብለን ስንልም ይሄም ኢስባት መሆኑን አይተናል። ለም የሊድ ወለም ይውለድ ብለን ስንል ግን ይሄ ነፊ መሆኑን አይተናል። አላህ Subhanahu Wa Ta'ala ራሱን ሲገልጽ ነፊና ኢስባትን ሰብስቧል እያልን ነበር ያቆምነው። ዛሬ ምን አሉ? ወማ ወሰፈ ቢሂ ነፍሰሁ፣ እንደዚሁም ራሱን የገለጸበት ነፍሱን የገለጸበት አላህ Subhanahu Wa Ta'ala ፊ አዕዘሚ አያ፣ በታላቋ አያት ላይ ራሱን የገለጸበትም እንደዚሁ ነፊና ኢስባትን የሰበሰበ ሆኖ እናገኘዋለን ነው። ሐይፍ የቁል በሚል ጊዜ አላሁ ላ ኢላሃ ኢላ ሁወ፣ አላህ ላ ኢላሃ ኢላ ሁ ያኒ ላ ማዕቡደ ቢሐቅን ኢላ ሁ፣ በእውነት የሚመለክ አምላክ የለም እሱ ብቻ እንጂ። ኢላህ የሚለውን በተለያዩ አጋጣሚዎች ብዙ ጊዜ አይተነዋል። የቋንቋ ሊቃውንትም ምን እንዳሉት ተመልክተናል። ቁርአንና ሐዲስም የሚደግፈው ፍቺ የትኛው እንደሆነ አይተናል። እሱ ምንድነው? ኢላህ የሚለው የሚመለክ በመከራ በችግር ጊዜ የሚያስቡት የሚማጸኑት ማለት እንጂ ኻሊቅ አለመሆኑን አይተናል። እና አልሐዩ ህያው ነው። አላህ Subhanahu Wa Ta'ala ሐይ ነው። የእሱ ሐይነት ከፍጡራን ሐይነት ህያውነት የተለየ ነው። እንደሚታወቀው አንዳንድ ሙብተዲዓዎች ምን አስማኡ ሲፋት ላይ እንዳለ ከአህለ ሱና ወል ጀማዓ ያፈነገጡ በጣም በርካታዎቹ ማለት ነው የሚያጣምሙት የሚያውሉት አህለ ሱና ወል ጀማዓ በሚያሰብቱት ነገር ላይ እነሱ ሙሸቢሃ ናቸው ብለው የውሸት ምስክርነትን ይመሰክራሉ። እዚህ ላይ ግን አንዳንድ ይህንን የሚያሰብቱ ሙብተዲዓዎች ስላሉ ግልጽ ሐይ የሚለውን ማለት ነው ግልጽ የሆነ ምላሽ ይኖራል። እዚህ ላይ እነሱ ሐይ የሚለውን ነገር ያሰብታሉ። እንደሚታወቀው የሰው ልጅም ሐይ ይባላል፣ እንስሶች ሐይ ይባላሉ። አንድ እንስሳ ሐይ ሊባል ይችላል። ስለዚህ እናንተም ሐይ የሚለውን ነገር ለአላህ Subhanahu Wa Ta'ala ስታሰብቱ አመሳሰላችሁት ከፍጡራን ጋር እንላቸዋለን። በዚህ ጊዜ የእነሱ ምላሽ ምን ይሆናል? አይ የአላህ Subhanahu Wa Ta'ala ሐይነት ሕያውነት እንደ ፍጡራን ሕያውነት አይደለም ይላሉ። ለይሰል ሐይ ከልሐይ ይሄ ይሆናል ምላሻቸው። በዚህ ጊዜ እኛ ደግሞ እኛም የምናሰብታቸው ነገሮች ላይ በአጠቃላይ ይህንኑ እንላለን። ለምሳሌ አላህ Subhanahu Wa Ta'ala እስቲዋን ስናሰብት ለአላህ Subhanahu Wa Ta'ala የአላህ Subhanahu Wa Ta'ala እስቲዋ እንደ ፍጡራን እንዳልሆነ እናምናለን። ለአላህ Subhanahu Wa Ta'ala ሁለት እጆችን ስናሰብት እንደ ፍጡራን እንዳልሆነም እናምናለን። በል እንደ ፍጡራን ነው ብሎ ማመንም ሆነ መናገር ኩፍር መሆኑን እናምናለን። ይሄ ሚዛናቸው እንግዲህ እዚህ ላይ ያሉት ነገር ያኒ ለይሰል ሐይ ከልሐይ ይሉናል። እንግዲህ ሕያውነትን ካሰበቱ በኋላ የአላህ ሕያውነት እንደ ፍጡራን ሕያውነት አይደለም የሚሉን ከሆነ ሌላም ቦታ ላይ አስብታችሁ ይህንን ሚዛን ለምን አትጠቀሙበትም ብለን እንላለን። መቼም አላህ Subhanahu Wa Ta'ala አለ አለ የማይል የለም። አላህ አለ ይባላል፣ አለም። የሰው ልጅ አለ ይባላል፣ እንስሳም አለ ይባላል። ስለዚህ ተመሳሰለባችሁ ለምን አለ ትላላችሁ እንላቸዋለን። አላህ አለ ስንል የተለየ ነው፣ የሰው ልጅ ደግሞ አለ ስንል የተለየ ነው ብሎ የሚሉ ከሆነ ሁሉም ሲፋቶችም ላይ እንደዚሁ ልትሉ ይገባችኋል። አልቀዩም ቀዩም ሲባል ሁለት አይነት ማዕና እንደሚኖረው ዑለሞች ይናገራሉ። አንደኛው ቅያሙሁ ቢነፍሲ አልቃኢም ቢነፍሲ ነው። አላህ Subhanahu Wa Ta'ala በራሱ አላህ Subhanahu Wa Ta'ala የቆመ ነው።
በራሱ የቆመ ነው ሲባል ደግሞ ምንን ያስይዛል ማለት ነው? አላህ Subhanahu Wa Ta'ala የተብቃቃ ነው፣ ከሁሉም ነገር የተብቃቃ ነው፣ ከጃይ ፈላጊ አይደለም አላህ Subhanahu Wa Ta'ala። ሁለተኛው ደግሞ አላህ Subhanahu Wa Ta'ala በፍጡራን ላይ የቆመ ነው። ፍጡራን የሚያስፈልጋቸውን ባሮች የሚያስፈልጋቸውን ነገሮች ያከናውናል አላህ Subhanahu Wa Ta'ala እንደፈጠራቸው ሁሉ ማለት ነው። እዚህ ላይ እንግዲህ ምን እያልን ነው? አላህ Subhanahu Wa Ta'ala አየቱል ኩርሲም ላይ እንደዚሁ ራሱን ሲገልጽ በይነ ነፊ ወልኢስባት እየሰበሰበ ነው አላህ Subhanahu Wa Ta'ala ኢስባትና ነፊ። አሁን ያሳለፍነው አላሁ ላ ኢላሃ ኢላ ሁወ አልሐዩ ብለን ስንል ሐይ፣ ቀዩም ብለን ስንል ኢስባት ነው። ላ ተእኹዙሁ ሲና፣ ሲነቱን የሚባለው ሲና ምንድነው? እንግልጃ ወይም ማንገላጀት ከእንቅልፍ በፊት ተቀድሞ የሚመጣው ነገር ነው። ያው ጭልጥ ያለ እንቅልፍ ሳይሆን ማንገላጀቱ ማለት ነው። ወላ ነውሙን እንቅልፍም እንደዚሁ አይወስደውም አይይዘውም አላህ Subhanahu Wa Ta'ala። እዚህ ላይ ምን ይሆናል? ነፊ ነው ማለት ነው። ከዚህ በፊት እንዳልነው ግን ጥንቃቄ የሚያስፈልገው ነገር ነፊ ብቻውን ውዳሴ የማይሆንበት ጊዜ አለና ከአላህ Subhanahu Wa Ta'ala አንዳንድ ጎደሎ ባህሪያቶችን ስንነፈይ የተፈለገው መነፍየት የሚለው ነገር ብቻ አይደለም። ከመነፍየታችን ጋር ከዛ ከነፈየነው ነገር ካስወገድነው ነገር ፍጹም ተቃራኒ የሆነ ሙሉ ነገርን ለአላህ Subhanahu Wa Ta'ala እናሰብታለን። ለምሳሌ አላህ Subhanahu Wa Ta'ala አይበድልም ብለን ስንል ሙሉ የሆነ ፍትሃዊነትን ለአላህ እናሰብታለን። አላህ Subhanahu Wa Ta'ala አይሞትም ብለን ስንል ሙሉ የሆነ ህይወትን ጎዶሎ የሚባል ነገር የሌለበትን ህይወት እናሰብታለን ነው። ቅድም ለምሳሌ ሐይ ብለናል። ሐይ ብለን ስንል ሙሉ የሆነ ህይወትን ነው ለአላህ Subhanahu Wa Ta'ala የምናሰብተው። ለሰው ልጅ ለፍጡራን እንስሳ ጎዶሎ የሆነ ነው። ሰው ልጅማ ከዚህ በፊት ምንም ነገር አልነበረም አይደለም እንዴ? ለም የኩን ሸይአን መዝኩራ፣ ከዚህ በፊት እኮ ምንም የማይወሳ ነገር ነበረ ሰው ልጅ ማለት ነው። ከዛም በኋላ ሞት ይከተለዋል። በል ህይወቱ በህይወት እያለ ራሱ ማለት ነው ኑሮው ህይወቱ ራሱ ጎዶሎ የሆነ ነገር ነው። ስለዚህ አይመሳሰልም ነው። ለሁ ማ ፊ ሰማዋት ወማ ፊ الأرض በሰማያትና በምድር ያለው ለአላህ Subhanahu Wa Ta'ala ነው። ያኒ በመፍጠር በኩል አላህ ብቻውን ኸልቆታል። በማስተናበር በኩል ነገሩን ሁሉ ያስተናብራል። በባለቤትነት በኩል በንግስና በኩልም የአላህ Subhanahu Wa Ta'ala ነው። መን ዘ ለዚ ማን ነው ያ የሽፋዑ ዐንደሁ እሱ ዘንድ የሚያማልደው ማን ነው? ኢላ ቢኢዝኒሂ በሱ ፈቃድ ቢሆን እንጂ አላህ Subhanahu Wa Ta'ala ፈቅዶለት እንደሆነ እንጂ ማን ነው እሱ ዘንድ የሚያማልደው ነው። እንግዲህ ምልጃ ትክክለኛ የሆነች ምልጃን አህሉ ሱና ወል ጀማዓ ያሰብታሉ። ነገር ግን መስፈርቶች ይኖሩታል። የመጀመሪያው እዚህ ላይ ምን ብለናል? ለምሳሌ መን ዘ ለዚ የሽፈዕ ዐንደህ ኢላ ቢኢዝኒሂ ብለናል። ስለዚህ የሱ ፈቃድ አላህ Subhanahu Wa Ta'ala ለሚያማልደው ሰው እንዲያማልድ ፍቃድ ይሰጣል። ሁለተኛው ነገር ደግሞ ምንድነው? አላህ Subhanahu Wa Ta'ala ከአማላጁም ከሚማለድለትም ሰው አላህ Subhanahu Wa Ta'ala ይወዳል። እነዚህ ነገሮች ሲሟሉ ነው እንግዲህ ትክክለኛ ሸፋዓ ብለን የምንለው እንጂ ልክ የሰው ልጅ ላይ እዚህ ምድር ላይ እንደምናየው አንድ ሰው ምንም ነገር ፈቃድ ሳይጠይቅ ለምሳሌ ነገስታት ባለስልጣናት ጋር እንደሚገባው ገብቶ ያማልዳል። ከተቀበሉም ተቀበሉ፣ ካልተቀበሉም አልተቀበሉ። እንዲህ አይነት ነገር አይደለም። መጀመሪያ አላህ Subhanahu Wa Ta'ala ይፈቅዳል። ከዛም በኋላ ከአማላጁ ሌላኛው መስፈርት ማለት ነው ሊወድ ይገባል። አላህ Subhanahu Wa Ta'ala አማላጁን ስራ ይወድለታል፣ ይቀበለዋል። እንደገና ደግሞ ከተማላጁም እንደዚሁ ማለት ነው። ለምሳሌ ቢያንስ የተውሂድ ሰው መሆን መቻል አለበት። እንዲህ አይነት ነገሮች ከተሟሉ አለ ሸፋዓ ነው። ዐንደሁ እሱ ዘንድ ኢላ ቢኢዝኒሂ በሱ ፈቃድ ቢሆን እንጂ ወላ ዩሒጡነ ቢሸይእን ሚን ዕልሚህ አያካብቡም በአንዳች ነገር ሚን ዕልሚህ። እዚህ ላይ ሁለት አይነት ነገር ተብሏል በዑለሞቻችን።
አንደኛ ወላ ዩሒጡነ ቢሸይን ሚን ዕልሚሂ ብሎ ማለት እነሱ እኮ አያካብቡም በአንዳች ነገር ከሱ እውቀት፣ እሱ የሚያውቀውን ነገር እነሱ ሊያውቁት ሊደርሱበት አይችሉም። ኢላ ቢማ ሻ እሱ በሻው በፈለገው ነገር ቢሆን እንጂ የፈለገውን የሻውን ያሳውቃቸዋል፣ ያውቁታል ነው። ሌላውን በርካታ ነገር ግን እነሱ የማያውቁት ብዙ ነገር አላህ ዘንድ ይኖራል ነው። ሌላው ደግሞ አያካብቡም እሱን በማወቅ ማለት ነው፣ አላህ Subhanahu Wa Ta'ala በማወቅ። ለምሳሌ አላህ Subhanahu Wa Ta'ala ስለ ባህሪያቶቹ ተናግሯል። የተነገረንን ነገር እናውቃለን፣ ከይፍያ አልተነገረንም። እንደዚሁም ያልተነገሩን ስለ አላህ Subhanahu Wa Ta'ala እነዚህ ነገሮችን ማወቅ አንችልም ነው። የተነገረንን ብቻ እናውቃለን። ኢላ ቢማ ሻ እሱ በሻው በፈለገው ነገር ይሆን እንጂ። ወሲዐ ኩርሲዩሁ ሰማዋት ወልአርድ አያቱል ኩርሲ የተባለው እንግዲህ ኩርሲ ስለተወሳበት ነው። ኩርሲዩ ሰፋ ሰማዋት ወልአርድ ሰማያትና ምድርን። ኩርሲይ ምንድነው የሚለው ላይ ከእብኑ አባስ በትክክለኛ ዘገባ ተገኘ ያሉት ዑለሞቻችን የአላህ Subhanahu Wa Ta'ala ሁለት እግሮች ማስቀመጫ ተብሏል። ሌላ ምን ተብሏል? ዒልም ተብሎ ተፈስሯል ተብሎ ከእብኑ አባስ መጥቷል። ነገር ግን ዒልም ብሎ ተፈስሯል የተባለበት ዘገባ ትክክለኛ ያልሆነ ዘገባ እንደሆነ ተነግሯል። ይሄኛውን ብቻ ሼኹል አልባኒ ሶሒህ ብለውታል። ያኒ የእብኑ አባስ የአላህ Subhanahu Wa Ta'ala እግር ማስቀመጫ ነው ብሎ የፈሰረው ሼኹል አልባኒ ሶሒህ ብለውታል። ያኛውን ዒልም ብሎ ፈሰረበት የተባለው ግን ትክክለኛ ያልሆነ ዘገባ መሆኑን ዑለሞች ተናግረዋል። ወላ የኡዱሁ ሒፍዙሁማ ወላ የኡዱሁ አይከብደውም ለአላህ Subhanahu Wa Ta'ala ሒፍዙሁማ እነሱን መጠበቅ ሰማይና ምድርን ማለት ነው። ወሁወ እሱ አልዓሊዩ አልዓዚም ዓሊይ ከፍ ያለ ነው። አላህ Subhanahu Wa Ta'ala ከፍ ያለ ነው። አልዓዚም ታላቅ ነው አላህ Subhanahu Wa Ta'ala። ከዛም ቀጥሎ ምን አሉ ሸኹ? ወሊሃዛ ለዚህማ ካነ መን ቀራ ሀዚህ الآية አያ የቀራ ሰው ፊ ለይለቲን በአንድ ሌሊት ላይ ለም የዘል ዐለይሂ በሱ ላይ አይወገድም ሚነላሂ ከአላህ Subhanahu Wa Ta'ala የሆነ ሐፊዝ ጠባቂ ማለት ነው፣ ይጠብቀዋል። ወላ የቅረቡሁ ሸይጣኑን ሸይጣንም አይቀርበውም ሐታ ዩስቢሐ እስከሚነጋ ድረስ ማለት ነው። ከዛ ቀጥሎ ምን አሉ? አልጀምዑ በይነ ዑሉዊሂ ወቁርቢሂ ወአዘልየቲሂ ወአበድየቲሂ። አሁን ደግሞ መሰብሰብ በይነ ዑሉዊሂ ወቁርቢሂ ዑሉውና ከፍ ማለቱና ቅርብ መሆኑ እንደዚሁም አዘልየቲሂ ወአበድየቲሂ። አዘልይ መጀመሪያ የሌለው ቀዳሚነት ነው። አበድየቲሂ ብለን ስንል ደግሞ ዘውታሪነቱ ነው። ወቀውሉሁ ስብሓነህ ሁወ አልአወል ወልአኺር ወልዛሂር ወልባጢን። ሁወ አልአወል ይህንን እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ሲፈስሩት ሁወ አልአወሉ ፈሰረሁ ነብዩ ዓለይሂ ሰላቱ ወሰላም ቢቀውሊሂ አለዚ ለይሰ ቀብለሁ ሸይ ከሱ በፊት ምንም ነገር የሌለ የሆነ ብለው ፈስረውታል ነብዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ። ወልአኺሩ ፈሰረሁ ነብዩ ሰለላሁ ዐለይሂ ወሰለም አለዚ ለይሰ በዕደሁ ሸይኡን ከሱ በኋላ አንድም ነገር የሌለ የሆነ። እዚህ ላይ አላህ Subhanahu Wa Ta'ala አኺር ነው፣ ምንም ጥርጥር የለውም። ነገር ግን እንደማይጠፉ የተነገሩ ነገሮች አሉ። ለምሳሌ ጀነትና ጀሃነም ብቻ ይህንን ዑለሞች የተለያየ ነገር ብለዋል በዚህ ዙሪያ ላይ። አንዳንዶቹ ምን ብለዋል?
ይሄ ዘውታሪነት የነሱ ባህሪ አይደለም። አላህ Subhanahu Wa Ta'ala ቆያቸው እንጂ ዘውታሪነት ወይም መቆየት የነሱ የማይላቀቅ ከነሱ የማይላቀቅ የራሳቸው ባህሪ አይደለም። አላህ Subhanahu Wa Ta'ala የሰጣቸው ነገር እንጂ በፈቃዱ አቆያቸው እንጂ መቆየትና ዘውታሪነት ግን የአላህ Subhanahu Wa Ta'ala ብቻ ነው አለመጥፋት ማለት ነው። ስለዚህ ይሄ በቂ ምላሽ ይሆናል ኢንሻአላህ። ወዛሂሩ ሚን الظሁር ዛሂር ብለን ስንል ምንድነው? ከላይ የሆነ አንዳንዴ ግልጽ ምናምን እየተባለ ዑሉውን ላለማስበት ወደዚህ የሚያግደመድሙ ሰዎች አሉ። ይሄ ትክክል አይደለም። ዛሂር እዚህ ላይ ዑሉውን የተፈለገበት ሚን الظሁር ከላይ ነው ለማለት ነው። ነብዩ ዓለይሂ ሰላቱ ወሰላምን ፈስረውታል። ለይሰ ፈውቀሁ ሸይእ ብለውታል። አለዚ ለይሰ ፈውቀሁ ሸይእ ያ ከሱ በላይ ምንም ነገር የሌለ የሆነ ማለት ነው። ወልባጢኑ ቅርብ የሆነ ነው። አለዚ ለይሰ ዱነሁ ሸይእ ከሱ ወዲህ የቀረበ አንድም የሌለ የሆነ ነው። ይሄ ሲባል ምንድነው? አላህ Subhanahu Wa Ta'ala ወሀዛ ኪናየቱን ዐን ኢሓጠቲሂ ቢኩል ሸይእ ይላሉ ኢብኑ ዑሰይሚን። አላህ Subhanahu Wa Ta'ala በሁሉም ነገር ላይ ያካበበ መሆኑ የተገለጸበት ነገር ነው። አላህ ከላይ ከመሆኑ ጋር ቅርብ ነው። አላህ Subhanahu Wa Ta'ala ከላይ ከመሆኑ ጋር በጣም ቅርብ ነው አላህ Subhanahu Wa Ta'ala። እንደሚታወቀው ግን አሁን ለምሳሌ ከቅድም ጀምረን ወሁወ ቢኩል ሸይን ዓሊም በሁሉም ነገር ላይ አዋቂ ነው አላህ Subhanahu Wa Ta'ala። ስሞችን አሳልፈናል። ሐይ ቀዩም እያልን አሁንም የተለያዩ ስሞችን የአላህ Subhanahu Wa Ta'ala ስሞችን አሳልፈናል። ስም ላይ ግዴታ ከሚሆኑብን ነገሮች ውስጥ አንዱ ስሙን ማስበት ብቻ ሳይሆን ስሙ የያዘውንም ባህሪ ራሱ ማስበት ግዴታ ነው። ለምሳሌ ረሒም ረህማን ብለን ስንል አዛኝነትን ያመላክታል። ለአላህ Subhanahu Wa Ta'ala እነዚህን ስሞች ከማስበት ጋር አዛኝነትን ማስበት ግዴታ ነው። ካልሆነ ኢልሓድ ነው። ይሄ በአላህ Subhanahu Wa Ta'ala ስሞች ላይ መዘንበል ነው። ቀጥተኛ መታመን ካለበት ትክክለኛ መንገድ ወደ ጥመት መንገድ መዘንበል ነው። ስሙን እናሰብታለን፣ ስሙ የያዘውንም ባህሪ እንደዚሁ እናሰብታለን። ተገቢው ነገር ይሄ ነው። ቀውል Subhanahu ወተወከል ተመካ አለ الحي በዛ በህያው الذي لا يموت በዛ በማይሞተው ህያው በሆነው ጌታ ተመካ ነው። ሌላውሳ ዛሬ ህያው ቢሆን ነገ ሟች ነው። ትናንት ምንም አልነበረም። ኢሓጠቱ ዒልሚሂ ቢጀሚዕ መኽሉቃቲሂ ኢሓጠቱ ዒልሚሂ የእውቀቱ ማካበብ ቢጀሚዕ መኽሉቃቲሂ በአጠቃላይ መኽሉቃቶቹ በፍጡራኖቹ። ወቀውሊህ ወሁወ አልዓሊሙ አልሐኪም እሱ አዋቂውና ሐኪም ነው። እንግዲህ እዚህም ላይ ሁሌም ልብ ብለን ስንመለከት በተለይ አንዳንድ ሙብተዲዓዎች እንደ አሻዒራ እና የመሳሰሏቸው ያሰበቷቸው አንዳንድ ነገሮችን ስንገነዘብ ስናይ ይህንን ያሰበቱበት ምክንያት ተመልክተን እንደገና ሌሎች ሲፋቶችን ያላሰበቱበትን ምክንያት ስናይ በጣም የሚገርም ነገር እናያለን። ለምሳሌ ዓሊምን ሲያሰብቱ አዋቂ ነው አላህ Subhanahu Wa Ta'ala። የሰው ልጅም አዋቂ ይባላል። ዑለሞቻችንን ፉላን ዓሊም ነው እገሌ ዓሊም ነው እየተባለ ይጠቀሳል። በጣም ዓሊም ነው እየተባለ ይጠቀሳል። ተመሳሰለባቸው እኮ እዚህም ላይ በእነሱ አካሄድ ማለት ነው። በዚህ ጊዜ ቅድም እንዳልነው ሐይ ላይ ምንድነው የሚሉት? የአላህ Subhanahu Wa Ta'ala አዋቂነት እንደ ፍጡራን አዋቂነት አይደለም ነው የሚሉት። ጠይብ እንደዚህ ከተባለ ሌላም ቦታ ላይ ለምንድነው እንደዚህ የማትሉት? ለአላህ Subhanahu Wa Ta'ala እጅን ታሰብቱና የአላህ Subhanahu Wa Ta'ala እጆች ግን እንደ ፍጡራን እጆች አይደሉም ለምን አትሉም? ለአላህ እስቲዋ ታሰብቱና የአላህ Subhanahu Wa Ta'ala እስቲዋ ግን እንደ ፍጡራን እስቲዋ አይደለም ለምን አትሉም? ለአላህ Subhanahu Wa Ta'ala አይኖቹን አስብታችሁ ለምንድነው ግን አይኖቹ እንደ ፍጡራን አይኖች አይደሉም ብላችሁ የማትሉት ለምንድነው እንላቸዋለን። አልዓሊም ወልሐኪም ሐኪም ጥበበኛ ነው። ይህም በእርግጥ ሁለት ነገሮች ተብለዋል እዚህ ላይ በዑለሞቻችን። አልሐኪም ሚን አልሕክማ ከጥበብ የመጣ ነው።
በአንድ በኩል፣ ሁለተኛው ደግሞ ከሑክም የመጣ ነው፣ ከፍርድ። ስለዚህ አላህ Subhanahu Wa Ta'ala ፈራጁ ነው፣ አላህ Subhanahu Wa Ta'ala ጥበበኛው ነው እንላለን። ጥበብ ሲባል ወድዑ ሸይእ ፊ መውዲዒህ ነው፣ አንድን ነገር በትክክለኛ ስፍራው ማስቀመጥ ነው። ዳዕዋም ላይ ልብ እንበል፣ ሂክማን ተጠቀም ይላል ሰው። ሂክማ ብሎ ማለት ምንድን ነው? ሂክማ ብሎ ማለት አንዳንድ ሰዎች እንደሚፈልጉት ሁሌ ለተገኘው ሰው ሁሉ ቀስ ማለትና በፈገግታ መመለስ አይደለም። አንዳንዶች እንደሚያስቡት ደግሞ ሁሌ ሁሉንም በቁጣና በጠነከሩ ቃላት ለመመለስ መሞከር አይደለም። ይህንንም ያንንም ያካትታል ይላሉ ዑለሞች። አንዳንዴ ዱላንም ሊያካትት ይችላል፣ ከዚህም በላይ ሊሄድ ይችላል። ብቻ እንደ ወቅቱ እንደ ሰዎቹ ሁኔታ የሚቀያየር ነገር ነው ይሄ ሂክማ የሚባለው ዳዕዋ ላይ እንጂ አንዳንድ ሰዎች እንደሚሉት ሁሌ አንድ ጫፍ ይዞ መጓዝ ብቻ አይደለም። እና ሐኪም እነዚህን ነገሮች ያካትታል፣ ያኒ ፈራጅነቱንና ጥበበኛነቱን ማለት ነው። አላህ አዋቂ ነው ስንል እንግዲህ አላህ Subhanahu Wa Ta'ala እውቀት ሁሉንም ነገር ያካበበ ነው። እንደ ፍጡራን እውቀት እየጎደለና የተወሰኑ ነገሮችን ብቻ በማወቅ ላይ የተወሰነ ነገር አይደለም። ወቀውሉ ወሁወ አልዓሊሙ አልኸቢር፣ ኸቢር ሲባል ደግሞ ሚን አልኢኽባር ያኒ የውስጥ አዋቂ ማለት ነው። እንግዲህ ዓሊም አዓም ነው ማለት ነው። ይሄኛው ደግሞ አኸስ ነው። ዓሊም ስንል ሁሉን ነገር አዋቂ ማለት ነው። ኸቢር ብለን ስንል ደግሞ የውስጥ አዋቂ ማለት ነው። የውስጥ አዋቂ ማለት ነው። ያዕለሙ ያውቃል አላህ Subhanahu Wa Ta'ala ማ የልጁ ፊል አርድ የሚገባውን መሬት ላይ የሚገባውን ያውቃል አላህ Subhanahu Wa Ta'ala። መሬት ውስጥ የሚገባ በርካታ ነገር ይኖራል። አዝርዕት ይገባሉ፣ ውሃ ይገባል፣ የተለያየ ነገር ይገባል። ወማ የኽሩጁ ሚንሃ ከሷ የሚወጣውንም ያውቃል አላህ Subhanahu Wa Ta'ala። ከመሬት የሚወጣ አዝርዕት ይወጣሉ፣ ማዕድናት ይወጣሉ፣ ብዙ ነገሮች። ወማ የንዚሉ ሚነ ሰማይ ከሰማይ የሚወርደውንም እንደዚሁ ያውቃል አላህ Subhanahu Wa Ta'ala። ከሰማያት ዝናብ ይወርዳል። ወማ ያዕሩጁ ፊሃ ወደ እሷ የሚወጣውንም እንደዚሁ ሩህ ይወጣል ወደ ላይ፣ መልካም ስራዎች ይወጣሉ፣ መላእክቶች ይወጣሉ፣ ብዙ ነገር። ቀጥሎ ምን አሉ? ወዐንደሁ እሱ ዘንድ አለ መፋቲሑል ገይብ የሩቅ ሚስጥር መክፈቻዎች አሉ። አላህ Subhanahu Wa Ta'ala ብቻ ያውቃቸዋል። የነዚህን የሩቅ ሚስጥሮች መዳረሻ የእውቀት መዳረሻ አላህ ብቻ ያውቀዋል። ላ ያዕለሙሃ አያውቃትም ኢላ ሁወ እሱ ብቻ እንጂ ማንም አያውቃትም። ዒልሙል ገይብ አላህ ዘንድ ብቻ ያለ ነገር ነው። ዒልሙል ገይብን አውቃለሁኝ ብሎ የሚል ሰው ካለ በዚህ ንግግሩ ይከፍራል። እገሌ ያውቃል ብሎ የሚያምን ሰው ካለም እንደዚሁ በዚህ ንግግሩ ወይም በዚህ እምነቱ ይከፍራል። ወያዕለሙ ያውቃል ማ ፊል በር ወልበሕር በየብስና በባህር ያለውን ያውቃል። ወማ ተስቁጡ ሚን ወረቀትን ኢላ ያዕለሙሃ ወማ ተስቁጡ አትወድቅም አትረግፍም ሚን ወረቀትን ከቅጠል ኢላ ያዕለሙሃ እሱ የሚያውቃት ቢሆን እንጂ ማለት ነው። ሱብሃንአላህ አንዲት ቅጠል አትረግፍም በአላህ ፈቃድ ብትሆን እንጂ። አንዲት ቅጠል አትረግፍም በሌሊትም በጨለማም አላህ Subhanahu Wa Ta'ala ያችን ቅጠል መርገፏን የሚያውቅ ቢሆን እንጂ ወቅቷን ቦታዋን የምትረግፍበትን ወቅት ቦታውን እንደዚሁ ቢያውቅ እንጂ አላህ Subhanahu Wa Ta'ala ማለት ነው። ይህንን ያወቀ ሰው እንግዲህ አላህ Subhanahu Wa Ta'ala ሁሉ ነገራችንን የሚያውቅ አላህ Subhanahu Wa Ta'ala ሊፈራ ይገባል። ጨለማ ላይ ሆን አላህ Subhanahu Wa Ta'ala ይመለከታል። ብርሃን ላይ አላህ ያይናል። ከሰዎች ጋር አላህ Subhanahu Wa Ta'ala ይመለከታል። ብቻችንን ሁሉን ነገራችንን ያውቃል አላህ Subhanahu Wa Ta'ala ተባረከ ወተዓላ። ወላ ሐበቲን አትኖርም ማለት ነው። ፊ ዙሉማት ሐባ አትኖርም፣ ፍሬ አትኖርም። ፊ ዙሉማት አርድ ፊ ዙሉማት አርድ በመሬት ጨለማ ውስጥ ወላ ረጥቢን እርጥብ ነገርም አይኖርም፣ ወላ ያቢስ ደረቅ ነገርም አይኖርም ኢላ ፊ ኪታቢን ሙቢን በተብራራው መጽሐፍ ላይ ቢሆን እንጂ ማለት ነው። ይህንን ነገሮች እነዚህ አሁን የዘረዘርናቸውን ነገሮች የሚያውቅ አላህ Subhanahu Wa Ta'ala ሁሉ ነገራችንን ያውቃል። ውስጥ ውጫችንን ያውቃል። የደበቅነውን ግልጽ ያደረግነውን አላህ Subhanahu Wa Ta'ala ያውቃል።
የምንሰራው ስራ በመልካም ንያን የተሰራው ወይስ ለሪያ ነው ለሱምዓ የተሰራው አላህ ያውቃል። በጣም ጥንቃቄ እንድናደርግ የሚያደርግ አያት ነው ወላሂ። ወማ ተሕሚሉ ሚን ኡንሳ ወላ ተضዑ ኢላ ቢዕልሚህ። እንግዲህ አንዲት ወማ ተሕሚሉ አታረግዝም ማናፊያ ሆና ማለት ነው። ሚን ኡንሳ ከሴት ወላ ተضዑ እንደዚሁ አትወልድም ኢላ ቢዕልሚህ በሱ እውቀት ቢሆን እንጂ። መቼ ታረግዛለች? ስንት ጊዜ ይረገዛል? መቼ ይወለዳል? ምን አይነት ልጅ ይወለዳል? አላህ Subhanahu Wa Ta'ala ብቻ ያውቀዋል። ከዛም ቀጥሎ ሊተዕለሙ አነ አላህ ዐላ ኩል ሸይን ቀዲር ወአነ አላህ ቀድ አሓጠ ቢኩል ሸይን ዒልማ ይላል። ሊተዕለሙ ታውቁ ዘንድ አነ አላህ Subhanahu Wa Ta'ala ይሄ ምንድነው? እቺ ላም ተዕሊል ይሏታል። አላሁ الذي ከዚህ በፊት አላሁ الذي خلق ሰብዐ ሰማዋት ወሚን አልአርድ مثلهن ብሏል። አላህ Subhanahu Wa Ta'ala ሰባት ሰማያትን ፈጥሯል፣ ከመሬትም የነሱን አምሳያ ማለት ነው። ሰባት ሰማያትን ፈጥሯል፣ ከመሬትም የነሱን አምሳያ ማለት ነው። ሊተዕለሙ ታውቁ ዘንድ አነ አላህ ዐላ ኩል ሸይን ቀዲር በሁሉም ነገር ላይ ቻይ መሆኑን ማለት ነው። ወአነ አላህ ቀድ አሓጠ ቢኩል ሸይን ዒልማ በሁሉም ነገር ላይ በእውቀት በኩል አላህ Subhanahu Wa Ta'ala አካቧል ማለት ነው። ማካበብ ሲባል ሁሉ ነገሩን ባለበት ሁኔታ አሳምሮ ማወቅ ነው። እናም አላህ Subhanahu Wa Ta'ala ሁሉን ነገር ጠንቅቆ ያውቀዋል። ከአላህ Subhanahu Wa Ta'ala እውቀት የሚርቅ አንድም ነገር የለም። قوله إن الله هو الرزاق አላህ Subhanahu Wa Ta'ala ረዛቅ صيغة مبالغة من الرزق مبالغة አለበት። من الرزق ርዝቅ መስጠት ነው፣ በጣም ሰጪ ለማለት ነው። እንግዲህ ሙባለጋ ብለን ስንል ሰጪ ብቻ ሳይሆን በጣም ሰጪ ማለት ነው። ወረዛቅ ነው። ዙል ቁዋ የኃይል ባለቤት ነው። አልመቲን ጠንካራ የሆነ የኃይል ባለቤት ነው አላህ Subhanahu Wa Ta'ala። طيب ቀጥሎ አዲስ ርዕስ የመጣ ነው ኢስባቱ ሰምዒ ወልበሰሪ ሊላሂ Subhanahu Wa Ta'ala። ታዲያ ከዚህ እንጀምራለን። ወላሁ ተዓላ አዕለም። ወሰሊ ወሰልሙ ዐላ ሐቢቢና ወሸፊዕና ሙሐመድ ሰለላሁ ዐለይሂ ወሰለም።